በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም አምነን አብ ቢወልድ ቢያሰርጽ እንጂ የማይወለድ የማይሰርጽ፣ ወልድም ቢወለድ እንጂ የማይወልድ የማያሰርጽ፣ መንፈስ ቅዱስም ቢሰርጽ እንጂ የማይወለድ የማይወልድ የማያሰርጽ መሆኑን እየመሰከርን የቅዱሳንን አማላጅነት ተቀብሎ የልመናቸው ዋጋ የሚሰጥ እርሱን እግዚአ አጋዕዝት ንጉሠ ነገሥት መላእክት የሚያመሰግኑ ስልጣናት ሁሉ የሚገዙለትን በማመን በወርኃ ሚያዝያ በ19 ቀን የሚጸለይ የሚነበብ በእግዚአብሔር ፊት የሚቆም የቅዱስ ገብርኤል ድርሳን ይህ ነው። የዓለሙን ሁሉ መመኪያ አምላክ የወለደችልን ለሁላችን መመኪያ ለእመቤታችን ንጽሕት ቅድስት ድንግል ማርያም ያበሰረ የሊቀ መላእክት ቅዱስ ገብርኤል ኃይለ ረድኤቱ ከአገልጋዮቹ ከማኅበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ጋር ለዘላለሙ ይኑር አሜን። ስለ ወገኖች ኃጢአት ጀርባዬን ለግርፋት ፊቴን ለጽፋት ሰጠው ተብሎ በነቢይ ኢሳይያስ እንደተነገረ ጌታችን ኢየሱስ ክርስቶስ እኛን ስለ ማዳን እንደ ሌባ ተይዞ እጁን የኋሊት ታስሮ በተቋጠረ ገመድ ጀርባውን ተገርፎ ፊቱን ተጸፍቶ የመስቀሉን መከራ ከተቀበለ በኋላ ዳግመኛም ነቢይ ሙሴ ሕይወታችሁን በእንጨት ላይ ተሰቅላ ታዩዋታላችሁ ብሎ ለእስራኤል እንደነገራቸው የእሾህ አክሊል ተቀዳጅቶ በበትር ራሱን ተመታ። ዳግመኛ ነቢዩ ዳዊት እጅና እግሬን ቸነከሩኝ፣ በምግቤ ላይ ሐሞት ቀላቀሉበት፣ ለጥሜም መራራ አጠጡኝ ብሎ እንደተናገረ እጅ እግሩን ታስሮ ሐሞቱን ጠጥቶ ጸዋትወ መከራ ሁሉ ፈጽሞ በመስቀል ላይ ተሰቅሎ ነፍሱን ለሞት አሳልፎ ሰጠ። ጫፎቹ በአራት ማዕዘን በተያዘ መጋረጃ ላይ ስዕለ አራዊትን ስሎ ሕርድ ወብላዕ ተብሎ የተፈቀደለት ሐዋርያ ቅዱስ ጴጥሮስ በሥጋ ሞተ፣ በመለኮት ግን ሕያው ነው ብሎ እንደተናገረ በመለኮቱ ሞት የሌለበት ኃጢአትን በሞቱ ያጠፋት ዘንድ በሥጋ ሞተ። ብርሃን የሆነ እስራኤላዊ ሐዋርያ እርሱ የሁሉ ጌታ ሲሆን ልዑል ባሕርዩን ዝቅ አድርጎ እስከ ሞት ድረስ ደረሰ ብሎ ተናገረ። ወደ ቀደመ ነገራችን እንመለስና ጌታችንና አምላካችንን መድኃኒታችንን ኢየሱስ ክርስቶስን በምስጢር ተስፋ የሚያደርግ የአርማትያሱ ዮሴፍ ወደ ጲላጦስ በድፍረት ገብቶ የጌታችን የኢየሱስ ክርስቶስን ሥጋ ላውርድና ልቅበር ሲል ማለደ። ዳግመኛም ቀድሞ ሌሊት ወደ ጌታችን ኢየሱስ ክርስቶስ እየሄደ የሚማር ኒቆዲሞስ የሚባል መምህረ አይሁድ መጥቶ ከተቸነከሩ እጆቹና እግሮቹ ትኩስ ደም እየተንጠባጠበ ሁለቱ በአንድነት ከመስቀል ላይ አውርደው በንጹሕ በፍታ ገንዘው በአዲስ መቃብር ቀበሩት። ከዚያም ሦስት መዓልት ሦስት ሌሊት ቆየ። ከዚህ በኋላ ይህን ቤተ መቅደስ አፍርሱት፣ በ3 ቀን እሠራዋለሁ ሲል ለአይሁድ እንደነገራቸው በኃይለ መለኮቱ በሦስተኛው ቀን ተነሳ። መቅደስ የተባለውም ሰውነቱ ነው። በሳምንቱም በመጀመሪያይቱ ቀን እሁድ ማለዳ መግደላዊት ማርያምና ሌሎችም አንስት መቃብሩን ሊመለከቱ የመመኪያችን ዘውድ የእመቤታችን ንጽሕት ቅድስት ድንግል ማርያም ልጅ የጌታችንና የመድኃኒታችን የአምላካችን የኢየሱስ ክርስቶስን ሥጋውን ሽቱ ሊቀቡ መጡ። ያን ጊዜ ብርሃናዊው ሊቀ መላእክት ቅዱስ ገብርኤል እንደ በረድ ነጭ የሆነ ልብስ ለብሶ በመቃብሩ አፍ ላይ ተቀምጦ ታያቸው። እነሱም ባዩት ጊዜ እጅግ ፈሩ። የመቃብሩም ጠባቂዎች በወንጌል እንደተነገረው ከግርማው የተነሳ እንደ በድን ሆኑ። እነሆ በዚያን ጊዜ መልአከ እግዚአብሔር ከሰማይ ወርዶ ያችን ደንጊያ ገለባብጦ በላይዋ ላይ ተቀምጦ ነበር። ከባድ መነዋወጥ ሆነ። ሴቶቹን ግን እናንተስ አይዟችሁ፣ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁ። እርሱ ከዚህ የለም ተነስቷል። መነሳቱንም ለደቀ መዛሙርቱ ሄዳችሁ ንገሩ ብሎ አዘዛቸው። ይህንንም ቃል በሰሙ ጊዜ በፍጹም ደስታ በፍጥነት ሂደው ለደቀ መዛሙርቱ ነገሯቸው። ዳግመኛም ጌታችን ከሙታን ተለይቶ ከተነሳ በኋላ በ40ኛው ቀን ወደ ሰማይ በሚያርግበት ጊዜ ሊቀ መላእክት ቅዱስ ገብርኤል መኳንንት ደጆችን ክፈቱ፣ ከፍጥረት በፊት የተዘጉ በሮችም ሁሉ ይከፈቱ፣ የክብር ባለቤትም ይግባ ብሎ በታላቅ ቃል አሰምቶ ተናገረ። እነርሱም የክብር ንጉሥ ማን ነው አሉት። መልአከ ምስጢር ቅዱስ ገብርኤልም የሰውን ሥጋ በመልበስ የሞትን ሥልጣን ሽሮ በሲኦል ያሉትን ነፍሳት ሁሉ ማርኮ ወደ ቀደመ መኖሪያቸው ያወጣ የክብር ንጉሥ እርሱ ኃያል እግዚአብሔር ነው አላቸው። ይህንንም በሰሙ ጊዜ ደስታቸውን በእልልታና በምስጋና ገለጡ። ነጋሪት እየጎሰሙ እምቢልታ እየነፉ ተቀበሉት።
በባሕርዩ የማይታይ በሥጋ የተገለጸ እርሱን በግልጥ አይተው ከደም ግባቱ የተነሳ አደነቁ። ፊቱን ብርሃን ለማየት ሲመኙ የነበሩ በመለኮቱ እሳት እንዳይቃጠሉ በመረቅ መጽሔት ፊታቸውን ሲሸፍኑ የነበሩ ቅዱሳን መላእክት አዩት። ከአብራከ መንፈስ ቅዱስና ከቅድስት ዮርዳኖስ ማኅፀን የተወለዳችሁ ሥጋውን በመብላት ደሙን በመጠጣት ያደጋችሁ እናንተ የሰማያዊ መንግሥት ልጆች ሆይ አስተውሉ፣ ተመልከቱ። ይህም ተሰጥቶ የማያልቅ የዘላለም መሥዋዕት ነው። ራሱ መሥዋዕት አቅራቢ ሊቀ ካህናት ሲሆን ይህ ስለ ኃጥአን ቤዛ የተሰዋ ንጹሕ በግ በመለኮቱ ከአባቱና ከመንፈስ ቅዱስ ጋር መሥዋዕት ተቀባይ ነው። የሊቀ መላእክት ቅዱስ ገብርኤል የቸርነቱ ብዛትና የምስጋና ክብር እጅግ ድንቅ ነው። የጌታን ወደ ምድር የመምጣት ዜና በምድር ለሚኖሩ ሰዎች አስቀድሞ የምሥራች እንደነገራቸው ኋላም የአምላክን ወደ ሰማይ የማረጉን ዜና በሰማይ ለሚኖሩ መላእክት የምሥራች የነገራቸው እሱ ነውና። አሁንም በእርሱ ስም ለችግረኞች ወንድሞቻችን በመራራት ምጽዋትን እያደረግን በፍጹም ልቦናችንን እንውደደው፣ እናክብረው። ድሃውን ጦማዳሪውን የሚጎበኝ የተመሰገነ ነው፣ እግዚአብሔር ከክፉ ቀን ያድነዋል ሲል ነቢዩ ዳዊት እንደተናገረ ባለጸጋም ቢሆን ድሃም ቢሆን በችሎታው መጠን ባደረገው በጎ ሥራ በመጨረሻው የፍርድ ቀን ምሕረት ይቀበላልና። ጌታችንም በወንጌል የሚራሩ የተመሰገኑ ናቸው፣ ለእነሱም ይራሩላቸዋልና ብሏል። በግብረ ሐዋርያትም ከሚቀበል ይልቅ የሚሰጥ የተመሰገነ ነው ተብሎ ተጽፏል። የምስጢረ ሥጋዌው መልእክተኛ ይሆን ዘንድ እግዚአብሔር ከመላእክት ሁሉ በወደደውና በመረጠው በዚህ በሊቀ መላእክት ቅዱስ ገብርኤል ልመና እሊህ ቃል ኪዳናትን አድሎን የምስጋና በረከት ለማግኘት ያበቃን የሊቀ መላእክት ቅዱስ ገብርኤል ጸሎቱ በረከቱ በእኔና በሁላችሁም ሕዝበ ክርስቲያን ላይ ይሁን ለዘላለሙ አሜን። ይልቁንም ማኅበራችንን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብን ለዘላለሙ ይጠብቀው። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስም ስም በማመን የተጻፈ ለተራድኦ የቀደሙ የአርባብ አለቃቸው የሆነ የሊቀ መላእክት ቅዱስ ገብርኤል ድርሳን ይህ ነው። የምሥራች መልእክቱን ለማብሰር ወደ ገሊላ ርግብ እመቤታችን የተላከ የማያልቅ የማያልፍ የአርያም ፀሐይ መንገድ ጠራጊ የብርሃን ኮከብ መልአክ የተአምራቱን ብዛት እናገር ዘንድ በማስተዋል ለመጻፍ እጀምራለሁ። በአንደበቴ እናገራለሁ፣ በሕሊናዬ መሰክራለሁ። በእኔና በዚህችም ምሕዋር ላይ በሚሰሙትም ሕዝብ ሁሉ ላይ የተአምራቱ ኃይል ይገለጻል። የቸርነቱ ብዛት በእኔ ላይ እጥፍ ድርብ ሆኖ ይደር ለዘላለሙ አሜን። ይልቁንም ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብን ልጆች ለዘላለሙ ይጠብቃቸው። የቅዱስ ገብርኤል ወዳጆች አብራሲትና ልጁ በጎዳና ሲገሰግሱ የእግዚአብሔር መልአክ ሊቀ መላእክት ቅዱስ ገብርኤል ተገልጾ በፍዩም ትኖሩ ዘንድ በዚህ ተነስታችሁ ወደ ምድረ ግብፅ ሂዱ ብሎ ነገራቸው። እነርሱም ፈጥነው ተነስተው ሊቀ መላእክት ቅዱስ ገብርኤል ፍዩም እስኪደርሱ ድረስ መንገዱን እየመራቸው ምግባቸውን እየመገባቸው አደረሳቸው። በዚያ የሚኖሩበትን ቦታ እስራኤል ከተባለ ከያዕቆብ አውራጃ ውስጥ አሳያቸው። በዚያም የሚኖሩበትን ቤት ሰርተው ተቀመጡ። ወደ እነሱ ለሚመጣ ሕመምተኛ መድኃኒት እያደረጉ ብዙዎችን ይፈውሱ ነበር። ከሀገሩ ሰዎችም ብዙዎቹ ወደ እነርሱ ዘንድ መሰብሰብ ጀመሩ። የመድኃኒት አዋቂነታቸው ዝና በገጠርም በከተማውም ተሰምቶ ነበር። ወደ እነርሱ የሚመጡ ሰዎች ሁሉ ከወዴት መጥታችኋል እያሉ ይጠይቋቸው ጀመር። እነርሱም እኛስ የቆሪጥ ልጆች ነን እያሉ ይመልሱላቸው ነበር። በዚህ ጊዜ በዚያው ሀገር ደብረ ኔቅሎን በተባለው ቦታ 1 ዓመት ከ5 ወራት ከተቀመጡ በኋላ በዚያ ወራት ባለመድኃኒቱ አባታቸው አብራሲት ሞተ። ባለመድኃኒቱ አብራሲት ግን በዚህ ዓለም በሞት ከመለየቱ በፊት ሦስት ልጆቹን ጠርቶ ይህን ሕፃን ልጅ ጠብቁት አደራ፣ ስለ እሱ ብዙ ክብር ይሰጣችኋልና ብሎ የኑዛዜ ቃሉን ከሰጠ በኋላ ሕይወቱ አለፈ። ልጆቹም ገንዘው በመድኃኒትነት አዋቂነታቸው ከተከተሏቸው ወዳጆቻቸው ጋር አለቀሱለት። ብዙውን ጊዜ መላእክትን በየስማቸው እየጠሩ ቃል ኪዳን ያስገቧቸው ስለነበር እነርሱም ወደ እነሱ እየመጡ ፍላጎታቸውን ያሟሉላቸው ነበር። በአንደኛይቱ ቀንም በአዳራሹ በስተ ምዕራብ በኩል እንደ ልማዳቸው መድኃኒትን ሲያዘጋጁ ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል አምላክን ከወለደች ከተመረጠች እመቤታችን ቅድስት ድንግል ማርያም ጋር እነሆ በድንገት ተገለጹላቸው። እመቤታችንም ከዚህ ምን እየፈለጋችሁ አላችሁ? አለቻቸው።
እነርሱም አምላክን የወለድሽ እመቤታችን ሆይ ብዙ ሀብት ወርቅም ብርም የከበረ ዕንቁም አለን። ነገር ግን ወራሽ ስለሌለን ጥቂት የረድኤትሽን ወተት ብናገኝ ከዘላለም ሞት እንደምንድን ተስፋ እናደርጋለን ሲሉ መለሱላት። ድንግልም ይህን በሰማች ጊዜ ሊቀ መላእክት ቅዱስ ገብርኤልን ይህን የተንኮልና የክፋት የመሰሪነት ስራቸውን እንዲተው ይገሥጻቸው ዘንድ አዘዘችው። ጎልማሳው አውርም ይህን በወንድሞቹና በራሱ ላይ የታዘዘውን ቁጣ በተመለከተ ጊዜ ስህተቱን አውቆ አቤቱ ሁሉን የምትማልድ ቅዱስ ገብርኤል ሆይ ስለ አእምሯችን ጉድለት ስለ በደላችን ብዛት እንዳይፈረድብን እለምንሃለሁ በማለት ከእግሩ ስር ወድቆ ተማጸነ። ዳግመኛ ሊቀ መላእክት ቅዱስ ገብርኤል ሆይ እነሆ ዛሬ እኛን ለማዳን እግዚአብሔር ወደዚህ ዓለም እንደመጣ ተረድተናልና ይቅር በለን እያለ ለመነ። ሊቀ መላእክት ቅዱስ ገብርኤል ሆይ ይህም የሕያው እግዚአብሔር ልጅ እንደሆነ ዛሬ አምናለሁ እናምናለን። ሊቀ መላእክት ቅዱስ ገብርኤል ሆይ ዛሬ ከኃጢአታችን ታድነን ዘንድ እንለምንሃለን። ሊቀ መላእክት ቅዱስ ገብርኤል ሆይ ከዲያብሎስ አገዛዝ ነፃ አውጣን። ሊቀ መላእክት ቅዱስ ገብርኤል ሆይ ከጠላታችን ሰይጣን ባርነት ዛሬ አላቀን። ሊቀ መላእክት ቅዱስ ገብርኤል ሆይ ከሞተ ኃጢአት ዛሬ አድነን። ሊቀ መላእክት ቅዱስ ገብርኤል ሆይ ከዚህ ዓለም ነውር ኃጢአት ርኩሰት ነፃ አድርገን። ሊቀ መላእክት ቅዱስ ገብርኤል ሆይ አምንብሃለሁና እነሆ የጌታ የታማኝ ባሪያው ሆናለሁ። ከልጅነት ጀምሮ እስከ ዛሬ ድረስ ስትጠብቀኝ ኑረሃልና በዚህች ዕለት እንዳትቀስፈኝ እማልድሃለሁ። ሊቀ መላእክት ቅዱስ ገብርኤል ሆይ የንጉሥ ወታደር በጌታው ፊት የውሻ ግዳይ ይጥል ዘንድ አይገባውም። ሊቀ መላእክት ቅዱስ ገብርኤል ሆይ በእውነት እናገራለሁ፣ እነሆ እኛ ከአራዊትና ከእንስሳ ከሰውም ፍጥረት ሁሉ የረከሰ ሆናልና እነርሱ የፈጠራቸውን ጌታ ያውቃሉና፣ እኔና ወንድሞቼ ግን ዓለሙን ሁሉ የፈጠረውን አምላክ ትተን አምላክነት ለሌላቸው ርኩሳን አማልክት ተገዛን፣ ፈቃዳቸውንም ፈጸምን። ሊቀ መላእክት ቅዱስ ገብርኤል ሆይ ከኃጢአታችንና ከእምነታችን ጉድለት የተነሳ ለፈጣሪያችን ሰውነታችንን ስላላስገዛን እንደ በድን በሚቆጠር በረከሰና በከረፋ ሥጋችን ላይ ንጹሕ ጦርህን በእኛ ላይ አታውረድብን። እኛን ለተሸከመች ማኅፀን ወዮላት፣ እንደ መቃብር በደፈነችን በተሻለ ነበርና። ተወልጄ የዚህን ዓለም የፀሐይ ብርሃን ለአየሁ ለእኔ ወዮልኝ። እንጃ ይህ ታላቅ ኃጢአት ከሥጋዬ ጋር ተጣብቆ እንዳይኖር እሰጋለሁ። ከእኔና ከወንድሞቼ ላይ ይህ መቅሰፍት ይወገድልን። ጎልማሳው አውርም እኛ ሟቾች ነን፣ ነገር ግን አንዳች ስንኳ በጎ ሥራ የለንም እያለ ይህንንም የመሰለውን ሁሉ እየተናገረ ከሊቃነ መላእክት አንዱ ከሆነው ከሊቀ መላእክት ቅዱስ ገብርኤል ፊት ይሰግድ ጀመር። ከዚህም በኋላ ቅድስት ድንግል የሁላችንም እመቤት የአምላክን እናት በርኅራኄ ፍጹም ይቅርታ ያደርግላቸው ዘንድ ሊቀ መላእክት ቅዱስ ገብርኤልን አዘዘችው። ከዚህም በኋላ ከወደቁበት አንስቶ ፍርሃትንና ጭንቅን አስወገደላቸው። በዚያን ጊዜ አውርና ወንድሞቹ ሊቀ መላእክት ቅዱስ ገብርኤል ሆይ በአምላካችን በእግዚአብሔር ዘንድ ምሕረትን ካገኘንስ እስከ ዕለተ ሞታችን ድረስ አገልጋይ ለመሆን ዝግጁ ነን አሉ። ቀድሞም ለርኩሳን አማልክት ስንገዛ በመኖራችን ድንጋጼ አድሮብን ነበር። ዛሬ ግን ነፃ ወጣን። እነሆ ዛሬ ከሚያመሰግኑ መዘምራን ማኅበርና ከታመኑ የጌታችን ኢየሱስ ክርስቶስ ወገኖች ጋር አንድ ሆን። እነሆ ዛሬ ከኃጢአተ ሞት አምልጠን ነፃነትን አገኘን። የምሕረት አምላክ በሆነ በጌታችን በኢየሱስ ክርስቶስም በመገናኘት ቤተሰብ ሆን። ዳግመኛ ከአስማተኝነታችንና ከሌላም ሁሉ ተላቀን በዚህ እንኖራለን። ከሞተ ኃጢአት ታድነን ዘንድ ለአማላጅነትህ፣ ለይቅር ባይነትህ፣ ለፍጹም ገናንነትህ ክብር ያለኝን ሁሉ ለአንተ እሰጣለሁ አለ። ሊቀ መላእክት ቅዱስ ገብርኤልም በውኑ እኔ እንደዚህ ዓለም ምድራዊ ንጉሥ ጭፍራ ነኝን? ወይንስ እንደዚህ ዓለም ሰው የዚህን ዓለም ገንዘብና ሀብት የምፈልግ ነኝን? ዳሩ ግን የእኔ የፈለግኩት ሁልጊዜ መታሰቢያዬ የሚደረግባት ስሜ የሚጠራባት ሕንፃ ቤተ ክርስቲያን በዚች ስፍራ እንድትሰሩ ነው እንጂ። እኔም የሚያስፈልጋቸውን ሁሉ እሰጣችኋለሁ። ጌታዬና ንጉሴ ኢየሱስ ክርስቶስም ኃጢአታችሁን ይቅር ይላችሁ ዘንድ ማልድላችኋለሁ አላቸው። እነርሱም ጌታችን ሆይ ያዘዝከንን ሁሉ ፈጥነን እናደርጋለን አሉት። ከዚህ በኋላ ከእነርሱ ተሰውሮ ወደ ሰማይ ወጣ።
የሊቀ መላእክት ቅዱስ ገብርኤል ጸሎቱና በረከቱ ከሁላችን ጋር ይሁንና ለዘላለሙ አሜን። ይልቁንም ማኅበራችንን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብን ለዘላለሙ ይጠብቃቸው፣ አሜን። ተአምሪሁ ለቅዱስ ገብርኤል ሊቀ መላእክት ትንብልናሁ ወአስተብቍዖቱ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናው አማላጅነቱ ለዘላለሙ እጅግ ፈጥኖ በሚደርስ ኃይለ ረድኤቱ ከምንታመን ከእኛ ጋር ይኑርና። ሊቀ መላእክት ቅዱስ ገብርኤል ያደረገው ታምር ይህ ነው። ኔቅሎን በሚባል አገር የሚኖሩ ሰዎች በሊቀ መላእክት ቅዱስ ገብርኤል ስም ሕንፃ ቤተ ክርስቲያን ለመስራት ጀመሩ። ሊቀ መላእክት ቅዱስ ገብርኤል በፊታቸው እየተመላለሰ ሕንፃ ቤተ ክርስቲያኑ የሚሰራበትን ቦታ ወሰነላቸው። እመቤታችን ቅድስት ድንግል ማርያምም መካነ ምሥዋዑንና የታቦቱን ምቋመ መንበር አመለከተቻቸው። ቀጥሎም ለጣራና ለግድግዳው ለመዝጊያና ለአምደ ወርቁ የሚሆን ቦታዎችን ሁሉ ካዘጋጀላቸው በኋላ ከቤተ ክርስቲያኑ ሕንፃ የተረፈውን ቦታ ዙሪያውን ለሕዝበ ክርስቲያን መጠለያ ይሆን ዘንድ በያዘው በትረ ወርቅ መጥኖ ሰጣቸው። ከዚህ በኋላ ሊቀ መላእክት ቅዱስ ገብርኤል ባረካቸውና አጽናንቷቸው በታላቅ ክብር ወደ ሰማይ አረገ። አውር ግን በዚህ ዕለት የተደረገውን ተአምር ሁሉ እያደነቀ ያስታውል ነበር። እነርሱም ሊቀ መላእክት ቅዱስ ገብርኤል ከተገለጸላቸው 8 ቀን በኋላ ለሕንፃ ቤተ ክርስቲያኑ መሠረት አኖሩ። ሊሰሩ የሚወዱ አናጺዎችን ሁሉ ሰበሰቡ። በታላቅ ደስታ ለቤተ ክርስቲያኑ የሚያስፈልገውን ሰራተኞች ማቅረብ ጀመሩ። በፍዩም አገር የሚኖሩ ታላላቅ ሰዎችም የሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ሥራ መጀመሩን በሰሙ ጊዜ እንደየችሎታቸው መጠን ስጦታን አመጡ፣ ብፅዓት ነበረባቸውና። ለዚህ ሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ሥራ ሰዎቹ በበጎ ፈቃድ ታዘዙ፣ በበጎ ነገርም ሁሉ ተባበሩ። የዚያ የመሠረይ አብራሲ ልጅ አውርም ሥራው ይህው ብቻ ሆነ። የሊቀ መላእክት ቅዱስ ገብርኤል ጸሎቱና በረከቱ ከክፉ ዘመን ጥፋት ከክፉ ዕለት ይጠብቀን፣ በየጊዜውና በየሰዓቱም ሁሉ ዛሬም ዘወትርም ለዘላለሙ አሜን። ይልቁንም ማኅበራችንን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብን ለዘላለሙ ይጠብቃቸው፣ አሜን። ተአምሪሁ ለቅዱስ ገብርኤል ሊቀ መላእክት ዘከመ ረድኦሙ ለቅዱስ አባ ብሶይ ሰማዕት ወለቅዱስ ጴጥሮስ እኁሁ። ጸሎቱ ወበረከቱ ለቅዱስ ገብርኤል ሊቀ መላእክት የሀሉ ምስሌነ ለዓለመ ዓለም አሜን። የሊቀ መላእክት ቅዱስ ገብርኤል ለዘላለሙ ጸሎቱና በረከቱ ከአገልጋዮቹ ከማኅበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ጋር ይሁንና ሰማዕቱ ቅዱስ አባ ብሶይንና ወንድሙ ቅዱስ ጴጥሮስን እንደረዳቸው የሚናገር የሊቀ መላእክት ቅዱስ ገብርኤል ታምር ይህ ነው። ሰማዕት አባ ብሶይና ወንድሙ ቅዱስ ጴጥሮስ ምስጋና የባሕርዩ ስለሆነ ጌታችን ኢየሱስ ክርስቶስ ስም ብለው በጽኑ መከራ ውስጥ ሳሉ መልአከ እግዚአብሔር ቅዱስ ገብርኤል ተገለጸላቸው። መታሰቢያችሁ እስከ ዘላለሙ ሲነገር ሲዘከር የሚኖር መሆኑን እነግራችሁ ዘንድ ከእግዚአብሔር የተላክሁ እኔ መልአከ ብስራት ገብርኤል ነኝ አላቸው። ወዳጅ ብሶይ ሆይ፣ አንተን ጽኑ ተጋድሎ ይጠብቅሃል ብሎ ነግሮት ከእርሱ ተሰወረ። ከዚህ በኋላ በምሰሶ ላይ ሰቅለው መከራ እንዲያጸኑበት አገረ ገዢው ጭፍሮቹን ባዘዘ ጊዜ ሊቀ መላእክት ቅዱስ ገብርኤል ወርዶ ወዳጁ ሰማዕት ቅዱስ አባ ብሶይ የተሰቀለበትን ምሰሶ ሰባበረው። ዳግመኛም በግንድ ምሰሶ ላይ ሰቅለው እንዲያሰቃዩት መኮንኑ አዞ ሰማዕት ቅዱስ አባ ብሶይ በስቃይ ላይ ሳለ ለሁለተኛ ጊዜ ቅዱስ ገብርኤል ተገልጾ እግዚአብሔር የመረጠ ብሶይ ሆይ፣ ሩጫህን እስክትጨርስ ከአንተ ጋር ነኝና አትፍራ በማለት አጽናናው። ይህ ሰማዕት ቅዱስ አባ ብሶይ በመንግሥተ ሰማያት የሰማዕትነትን አክሊል እስኪቀዳጅ ድረስ ሊቀ መላእክት ቅዱስ ገብርኤል ሰባት ጊዜ በመገለጽ እያጽናናውና እያበረታታው ቆየ። የሊቀ መላእክት ቅዱስ ገብርኤል አማላጅነቱ ከሁላችን ጋር ይሁን። ይልቁንም ማኅበራችንን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብን ዛሬም ዘወትርም በየጊዜውና በየሰዓቱ ለዘላለሙ ይጠብቃቸው፣ አሜን። አመ ዐላዊ አዘዘ በዲበ ሕንባስ ስቅለተ እንዘ ትናዝዞ ገብርኤል ወታስተርእዮ ክሡተ ከመ አጽናዕኮ ለብሶይ እስከ ይከውን ሰማዕተ አጽንዐኒ ወአጥብዐኒ ከመ ኢየሐሊ ምንተ እንበለ ርስሐትየ መቃብር ዘጽኑሕ ሊተ። በስመ አብ ወወልድ ወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች ክርስቲያኖች፣ እንዲሁም የማህበራችን አባሎች፣ የክርስቶስ ወዳጆች፣ የንቁ የኦርቶዶክስ የጸሎትና የንስሐ መርከብ ልጆች፣ በወደደንና ባፈቀረን እስከ ሞት ድረስ በደረሰልን በአምላካችን በፈጣሪያችን በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ልዑለ ባሕርይ የምስጋና ገንዘቡ የሆነ እግዚአብሔር አምላካችን እኛን ከያለንበት ከተለያየ ቦታ ሰብስቦን የእርሱን ስም እንድንሰማ፣ የሊቀ መላእክትን የቅዱስ ገብርኤልን ድርሳን እንድንሰማ ፈቅዶልናልና እግዚአብሔር አምላካችን በድጋሚ የተመሰገነ ይሁን። እንግዲህ እኛ በዓለም ውስጥ ስንኖር፣ በዓለም ላይ እያለን መርጦን እግዚአብሔር አምላካችን ቃሉን እንድንሰማ ለይቶን አክብሮን ስለሰበሰበን ስሙ ለዘላለም የተመሰገነ ይሁን። እንግዲህ እግዚአብሔር አምላካችን በድርሳኑ ላይ አድሮ አስተምሮናል፣ መክሮናል፣ ገስጾናል። አሁን ደግሞ ለትንሽ ደቂቃ በድርሳኑ ላይ የሰማነውን ቃል ለማጠቃለያ የሆነን ዘንድ ሳናበዛ ለትንሽ ደቂቃ በድርሳኑ ውስጥ ያለውን ኃይለ ቃል እንነጋገራለን ማለት ነው። በድርሳኑ ውስጥ ያለውን ነው የምንነጋገረው። ለመነሻ የሆነን ዘንድ በመጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ ውስጥ አንድ ኃይለ ቃል ጠቅሰን ከዚሁ ከድርሳኑ ጋር ተመሳሳይነት ያለው ኃይለ ቃል ጠቅሰን እንነጋገራለን። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን እንዲመክረን መልካም ፈቃድ ይሁንልን። የምንነጋገርበት የትምህርታችን ርዕስ የሚሆነው እንዲህ ይላል። በያዕቆብ ላይ አስማት የለም ይላል። ምን የለም? አስማት የለም። በያዕቆብ ላይ አስማት የለም። ኃይለ ቃሉን የምናገኘው በኦሪት ዘኍልቍ ምዕራፍ 23 ቁጥር 23 ላይ እናገኘዋለን። በያዕቆብ ላይ አስማት የለም ይላል። እንግዲህ ይህ ቃሉ የእግዚአብሔር ቃል ነው። ቃሉ የተቀደሰ ነው። ቃሉ የአምላካችን ቃል ነው። ቃሉን ግን እንዲናገር የተፈቀደለት፣ ቃሉን እንዲያስተላልፍ በጊዜ የተፈቀደለት በለዓም የሚባለው ነቢይ ነበረ። አሁን እንግዲህ በለዓም ለምን እንደዚህ አለ የሚለውን ነገር ባጭሩ እናይና ወደ ድርሳኑ እንገባለን ማለት ነው። አዎ፣ በያዕቆብ ላይ አስማት የለም ይላል። በለዓም ይህንን ነገር የተናገረው መቼ ነው? ለምንስ ተናገረ? ባላቅ እስራኤላውያንን እርገምልኝ፣ ያዕቆብን እርገምልኝ፣ እስራኤላውያንን ረግመህ አጥፋልኝ ብሎ በለመነው ጊዜ ማንን? በለዓምን። በለዓም የሚባለው ነቢይ ሀብተ መርገም የተሰጠው፣ አዎ፣ ሀብተ መርገም የተሰጠው እንዲረግም ሀብት የመርገም ሀብት የተሰጠው፣ የረገመው የሚደርስለት፣ የባረከውም የመረቀውም የሚደርስለት ነቢይ ነበርና ናና እስራኤላውያንን እርገምና አጥፋልኝ አለው። በዚህ ጊዜ ነበረ ይህንን ቃል የተናገረው። እርሱም ብዙ ወርቅ እሰጥሃለሁና እጅ መንሻንም አደርግልሃለሁና ለመሥዋዕት የሚሆነውን ነገር ሁሉ አዘጋጅልሃለሁና ና ብሎ ወስዶት ነበርና እግዚአብሔር አምላክ ደግሞ እስራኤላውያንን እንዳይረግም፣ አዎ፣ የእርሱ ስለሆኑ፣ እስራኤላውያን ወዳጆቹ ስለሆኑ፣ የእርሱ ስለሆኑ፣ የክርስቶስን መንገድ የሚከተሉ ስለሆኑ እስራኤላውያንን እንዳይረግም ነበር የፈለገው በዛን ሰዓት ማለት ነው። እና በዚህ ጊዜ ነበረ በያዕቆብ ላይ አስማት የለም ብሎ በለዓም የተናገረው ማለት ነው። ና እርገምልኝ ብሎ ከወሰደው በኋላ እግዚአብሔር አምላክ እስራኤልን እንዳይረግም ስለፈለገ ስለፈቀደ አህያዋ የበለዓም አህያ አፍ አውጥታ እስከምትናገር ድረስ መልአኩ በመንገድ ላይ ቆይቶ እስከከለከላቸው ድረስ በለዓም በማለፊያው እንዳያልፍ መልአከ እግዚአብሔር ሰይፉን መዞ ለበለዓም አህያ ታይቷት ነበረ። ምን እንዳይል በዛ መንገድ አልፎ ሄዶ እስራኤላውያንን ያዕቆብን እንዳይረግም።
እግዚአብሔር ስላልፈቀደ ማለት ነው። እግዚአብሔር በከንቱ የሚረግምን ሰው አይፈልግም። እግዚአብሔር በከንቱ ሰውን የሚያጠፋን ሰው አይወድም። እግዚአብሔር በከንቱ የሚፈሰውን ደም እግዚአብሔር አይወድም፣ አይፈቅድም። እና በዛ መንገድ አልፎ ሄዶ በለዓም እንዳይረግም መልአከ እግዚአብሔር ቅዱስ ሚካኤል በመንገድ ላይ ሰይፉን መዞ ታያቸው ይላል። በለዓም ግን አልተገለጸለትም ነበር። ለበለዓም አልታየውም ነበር። ለበለዓም አህያ ግን ለእንስሳዋ መልአከ እግዚአብሔር ታያት ይላል። በዚህን ጊዜ መሄድ ተሳናት፣ አልሄድም አለች። የመልአኩ ግርማ ያስፈራ ነበርና የመልአኩን ግርማ ተረማምዳ መሄድ አልቻለችም ነበርና በመንገድ ላይ ተኛች ይላል። ለመልአኩም ሰገደች ይላል። ምኒቱ ሰገደች? አህያዋ ለመልአኩ ሰገደች። የመልአኩ ግርማ ስላስፈራት አልፋ መሄድ አልቻለችም ነበርና ሰገደች ይላል። በዚህ ጊዜ ነበረ እነሆ ትረግም ዘንድ ዛሬ አልተፈቀደልህም ብሎ በተናገረው ጊዜ ባላቅ ምን አለ? እነሆ እኔ ዛሬ አልተፈቀደልኝም፣ ከእግዚአብሔር ዘንድ ቃልን እጠብቃለሁ ሲል በለዓም እርገምልኝ አልኩህ እንጂ መርቅልኝ መቻልኩህ አለ። እርገምልኝ አልኩህ እንጂ መርቅልኝ መቻልኩህ ሲል በለዓም በዚህ ጊዜ ነበረ እግዚአብሔር እርሱ ያለውን አያደርግምን? የተናገረውን አይፈጽምምን? ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም አለ። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። ሐሰት የሚናገረው ማን ነው? ዛሬ ሐሰተኞች የሆንነው እነማን ነን? እኛ ነን። በዚህ ዓለም ላይ የምንኖር ሰዎች ሐሰት የምንመሰክር፣ በሐሰት መስክረን ሰውን የምናስገድል፣ በሐሰት መስክረን ሰውን የምናስጠላ፣ በሐሰት መስክረን ሰውን የምናጣላ፣ በሐሰት መስክረን የሰውን ሀብት የምናስወርስ እኛ ነን እንጂ እግዚአብሔር ሐሰተኛ አምላክ አይደለም። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም አለ በለዓም። አዎ፣ እኔ ከእግዚአብሔር ቃልን እጠብቃለሁ፣ እግዚአብሔር እርገም አላለኝም አለ በለዓም። በዚህ ጊዜ ነበረ እንግዲህ ባጭሩ በመነሻ ላይ የተናገርኩትን ቃል የተናገረው ማለት ነው። በያዕቆብ ላይ አስማት የለም። አዎ፣ በያዕቆብ ላይ አስማቱ አይሰራም፣ ቢረገምም አይሰራም፣ ያዕቆብን ብረግመውም አይሰራም። ማን አልፈቀደም አለ? እግዚአብሔር አልፈቀደም። እግዚአብሔር ካልፈቀደ እኛ ዛሬ ሁላችንም የፈለግነውን ነገር ብናደርግ እግዚአብሔር ካልረዳን፣ እግዚአብሔር ካላሰመረልን፣ እግዚአብሔር መንገዳችንን ካላቀናልን ሁላችንም ከንቱ ነን ማለት ነው ክርስቲያኖች። አዎ፣ እግዚአብሔር ሲፈቅድ፣ እግዚአብሔር ሲወድ ትንሹ ነገር ይባረካል፣ ብዙ ይሆናል። እግዚአብሔር ሲወድ፣ እግዚአብሔር ሲፈቅድ የጀመርነው ነገር ተሎ ይከናወንልናል። እግዚአብሔር ሲፈቅድ፣ እግዚአብሔር ሲወድ ያሰብንበት ቦታ እንደርሳለን ማለት ነው። በዚህ ጊዜ ነው እንግዲህ በለዓም በያዕቆብ ላይ አስማት የለም ያለው። ምንድን ነበር እሱ? ሊረግም ነበረ፣ ረግሞ ሊያጠፋ ነበረ። አዎ፣ በያዕቆብ ላይ እርግማንም አይሰራም፣ አስማትም አይሰራም ያለውን ነው የተናገረው። በእስራኤልም ላይ ሟርት የለም አለ። ያዕቆብ ማለት እስራኤል ማለት ነው። እግዚአብሔር አምላክ ያዕቆብን ከእንግዲህ ወዲያ ያዕቆብ አትባልም እስራኤል ትባላለህ እንጂ ብሎት ነበር። ይህን ሲናገር ነው። እና ሁላችንም ዛሬ በዓለማችን ላይ ብዙዎች አለን በእግዚአብሔር ከማመን ይልቅ፣ አዎ፣ በባለመድኃኒቶች የምናምን፣ አዳኙ እግዚአብሔር መሆኑን ትተን ባለመድኃኒቶች ያድኑናል ብለን የምንደክም ብዙዎች አለን። እግዚአብሔር ያድናል፣ እግዚአብሔር ይፈውሳል፣ እግዚአብሔር ይጠግናል። ለዚህም ነው በያዕቆብ ላይ አስማት የለም ያለ። እግዚአብሔርን የሚያምን ሰው፣ እግዚአብሔርን የሚወድ ሰው፣ እግዚአብሔርን የሚፈራ ሰው ምንም ነገር ቢደረግበት የሚያሸንፈውም ነገር የለም፣ የሚገለውም ነገር የለም። አዎ፣ ብሄድም እንኳን ብረግም ነው ያለው በለዓም። ብሄድም እንኳን ብረግም አስማቱ አይሰራም። እዛ ያለው የሚረገመው ማን ነው? ያዕቆብ ነው። እስራኤላውያን ናቸው። ለዚህም ነው ዛሬ በእኛም ላይ አስማት አይሰራም። ክርስቲያኖች፣ እግዚአብሔርን የምናምን ከሆን፣ እግዚአብሔርን በፍጹም ልቦናችን ካመን፣ የእግዚአብሔር ከሆን፣ መንገዳችን በእግዚአብሔር ዘንድ ከሆነ በእኛም ላይ አስማት አይሰራም። ሁላችንም በእግዚአብሔር እስከ መጨረሻው አምነን የመንግስት ወራሽ እንድንሆን እግዚአብሔር አምላካችን ይፍቀድልን። እንግዲህ ከዚህ ውስጥ አሁን ከድርሳን ውስጥ ያየነው ይህንን የመሰለ ተግባር አለ። ይህንን የመሰለ ስራ አለ። ምንድን ነበር ያለው? በዚህ በድርሳን ውስጥ እንዳየነው ማለት ነው። በድርሳነ ገብርኤል ውስጥ እንዳየነው አብራሲት የሚባልና አውር የሚባል፣ አብራሲት የሚባለው አባት ነው።
አውር የሚባለው ልጅ ነው። እነዚህ ሰዎች አብራሲት የሚባለው እጅግ መሰሪና ይሄ ጥንቆላ እየተባለ የሚጠራውን ነገር የሚተገብር ሰው ነበረ። ባለመድኃኒትም ነበር ይላል። መድኃኒት እየቀመመ እጾችን እየቀጠቀጠ ስራ ስርን እየቀጠቀጠ ለሰዎች መድኃኒት የሚሰጥ ነበር። ይህንንም ስራውንም እግዚአብሔር አምላክ አልፈቀደም ነበር። አዎ ዛሬም እንደዚህ የምናደርግ ሰዎች፣ ዛሬም በዚህ አይነት ስራ የሰዎችን ሕይወት የምናበላሽ ሰዎች፣ ዛሬም በዚህ አይነት ስራ የሰዎችን ሀብት፣ የሰዎችን ኑሮ፣ የሰዎችን ስራቸውን የምናጎሳቁል ሰዎች፣ ዛሬም በዚህ አይነት ስራ የሰዎችን ዓላማ የምናዳክም ሰዎች እግዚአብሔር አምላክ ይቀየመናል። እግዚአብሔር አምላክ ይህንን ስራ አይፈቅድም። እግዚአብሔር አምላክ ይህንን ስራ አይወድልንም። እግዚአብሔር አምላክ ከዚህ ይሰውረን። እግዚአብሔር አምላክ ከዚህ ያድነን። አዎ ይሄ አብራሲትና ልጁ አብራሲት አባቱ በጣም የዚህ ባለሙያ ነበር እና ይህም ከመሆኑ የተነሳ ልጁም የእሱን ተግባር ተምሮ ነበር ይላል። ከዕለታት በአንደኛይቱ ቀን መንገድ እየሄዱ በነበረበት ወቅት በጎዳና ላይ ሳሉ ቅዱስ ገብርኤል መጣና ተገለጸላቸው ይላል። ቅዱስ ገብርኤል መጥቶ ተገለጸላቸው። የእግዚአብሔር መልአክ ዛሬ ለእኛም ይገለጽልን። የእግዚአብሔር መልአክ ዛሬ ለእኛም በጎዳናችን ሁሉ ይጠብቀን፣ በምንሄድበት ሁሉ ይጠብቀን። አዎ እንግዲህ እግዚአብሔር ሰውን ሲያድን በምክንያት ነው። እግዚአብሔር ለእኛን ልቦናችን አይቶ ሊያድነን ሲፈልግ ትንሽ ነገር ነው ከእኛ የሚፈልገው። እኛ በትንሽ መታመን ነው ያለብን እንጂ በብዙም አይደለም። ትንሽ እምነት ካለን ሁሉ ይደረግልን ስለሆነ ማለት ነው። ቅዱስ ገብርኤል ተገልጾ በፍዩም ትኖሩ ዘንድ፣ ፍዩም ማለት በግብፅ ሀገር ውስጥ ያለች ቦታ ነች። በዚያ ትኖሩ ዘንድ ተነስታችሁ ወደ ምድረ ግብፅ ሂዱ ብሎ ነገራቸው። እነርሱም ፈጥነው ተነስተው ሊቀ መላእክት ቅዱስ ገብርኤል ወዳዘዛቸው ቦታ ሄዱ። እርሱም ይላል እስኪደርሱ ድረስ መንገዱን እየመራቸው፣ ምግባቸውን እያዘጋጀላቸው፣ እየተንከባከባቸው ወደሚኖሩበት ቦታ አደረሳቸው ይላል። ከዚያ በኋላ የሚኖሩበት ቤት ሰርተው ተቀመጡ። እነርሱም በዛ ከተቀመጡ በኋላ ይህንን ስራቸውን ቀጠሉ። ምንድን ነበር ስራቸው? ስራ ስሮችን ማዘጋጀት፣ መድኃኒት ማዘጋጀት፣ መድኃኒት መቀመም። በዛ ሀገር ላይም ስማቸው በጣም ባለመድኃኒቶች አሉ እየተባለ፣ መድኃኒት አዋቂዎች አሉ እየተባለ ስማቸው በሀገሩ ላይ ሁሉ በጣም ተስፋፋ። በሀገሩ ላይ እጅግ ዝናቸው ተሰማ። ወደ እነርሱ የሚመጣውን ሕመምተኛና በሽተኛ ሁሉ ይፈውሱ ነበር። በምናቸው? በዚያ በስራ ስራቸው፣ በመድኃኒታቸው። የሀገሩ ሰዎችም ወደ እነርሱ በብዙ ይሰበሰቡ ነበር። የመድኃኒት አዋቂነታቸው ዝናም በሀገሩም በገጠርም በከተማውም ያለ ሕዝብ ሁሉ ሰማቸው ይላል። ከዚህ በኋላ ይህንን እያደረጉ በነበረበት ወቅት ነበር ኑሮ ኑሮ ከሞት ዙሮ ዙሮ ከቤት አይቀርምና ይህ ባለመድኃኒቱ አብራሲት የተባለው ስራየኛው አረፈ ይላል። እግዚአብሔር አምላካችን እኛም በመልካም ሕይወት ያሳርፈን። አዎ መሞት አይቀርም። በዚህ ዓለም ሁላችንም እንደፈለግን የምንኖር አይደለም። በዚህ ዓለም ሁላችንም እስከፈለግን ሰዓት ድረስ የምንኖር አይደለም። በማንን ውስጥ ነን? በእግዚአብሔር ውስጥ ስለሆን እኛ የምናውቀው ነገር የለም። አዎ ሕይወታችን ነፍሳችን በእግዚአብሔር እጅ ስለሆነች እኛ የምናውቀው ነገር የለም። መቼ እንደምንጠራ፣ መቼ እንደምንሄድ፣ በየትኛው ሰዓት፣ በየትኛው ቀን፣ በየትኛው ወር እንደምንሞት እንደምንሄድ ስለማናውቀው ሁላችንም ተዘጋጅተን ልንጠብቅ ይጠበቅብናል ማለት ነው። ክርስቲያኖች እግዚአብሔር አምላክ ከድንገተኛ ሞት ይሰውረን። በንስሐ ታጥበን ለመሄድ እግዚአብሔር አምላክ ያብቃን ያዘጋጀን። ባለመድኃኒቱ አብራሲት አረፈ። ከዛ በኋላ እሱ ሲያርፍ ምንድን ነው የሚለው? እሱ ሲያርፍ በአንደኛይቱ ቀን ይላል ልጆቹ የእሱን ስራ ለማስቀጠል በአንድ ቦታ ቁጭ ብለው መድኃኒትን ያዘጋጁ ነበር። የትኛውን ስራ ይሁን እግዚአብሔር የማይወደውን፣ እግዚአብሔር የማይፈልገውን። እግዚአብሔር ከኛ የሚፈልገው ጸሎትን፣ ምጽዋትን፣ ለሰው መራራትን፣ ከእግዚአብሔር ዘንድ የሆነ ጸሎትን ነው እንጂ ይህንን አይነት ስራ አይፈልግም። እና ይህንን መድኃኒትን ቁጭ ብለው እያዘጋጁ በነበረበት ወቅት ሊቀ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ጋር ተገለጹላቸው እና ቅድስት ድንግል ማርያም ጥያቄ ጠየቀቻቸው። እነዚህን ሰዎች፣ እነዚህን ስራየኞች ማለት ነው። እነሆ በዚህ ምን እያደረጋችሁ ተቀምጣችኋል? አለቻቸው። በዚህ ምን ትሰራላችሁ? በዚህስ ምን አላችሁ? አለቻቸው። እነርሱም አምላክን የወለድሽ እመቤታችን ሆይ ብዙ ሀብት ወርቅም ብርም የከበረ ዕንቁም አለን። በዚህ ምድር ላይ ብዙ ሀብት አለን፣ እጅግ ባለጸጎች ነን። ግን ምን የለንም አሉ። ለመንግሥተ ሰማያት የሚያበቃ ስራ የለንም አሉ። እግዚአብሔር አምላክ ከዚህ ይሰውረን። እግዚአብሔር አምላክ ከዚህ ያድነን። ምን ይጠቅማል የዚህ ዓለም ሀብት ቢበዛ ቢሰፋ ቢትረፈረፍ ለመንግሥተ ሰማያት ካላበቃን ምን ይጠቅመናል? አዎ፣ ምንት ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ። ለሰው ዓለሙን ቢገዛ ዓለሙን ቢነዳ ሀብቱ ቢትረፈረፍለት እጅግ በጣም ብዙ ቢሆን ዓለሙን ቢገዛ ለሰው ምን ይጠቅመዋል? ምኑ ካልሆነ ነፍሱን ካላዳነ ነው። ዋናው ነፍስን ማዳን ነው። አዎ፣ ይቺ የምንኖርባትማ የምድሪቱ ጊዜዋም ትንሽ ነች፣ የተወሰነች ነች። ዓመታችን የታወቀ ነው። የምንኖርበት ዓመት የታወቀ ነው። አዎ፣ ዛሬ በአጭሩ ነው፣ በአጭሩ ነው። እመሰ በዝኀ 80 ዓም ነው። የሰው ልጅ ዕድሜው 60፣ 70 ከበዛም 80 ነው አለ። ከ80 ቢበዛ እንኳን አለ ቅዱስ ዳዊት ሕማም፣ ጻር፣ ድካም፣ መታከት ነው እንጂ በዚህ ምድር ላይ ተቀምጠን ከዚያ በኋላ የምንሰራው ነገር የለም። ዕድሜያችን ከዚህ በታች ስለሆነ ዓለሙን ብንገዛ ብንነዳ ምን ይጠቅመናል? ነፍሳችን ምን ካል ካጣን፣ ነፍሳችን ካላዳን፣ የመንግሥተ ሰማያት ወራሾች ካልሆን ማለት ነው። እግዚአብሔር የመንግሥት ወራሽ እንድንሆን መልካም ፈቃዱ ይሆንልን። አዎ፣ እነዚህ ሰዎች ወርቅም አለን ሀብትም አለን፣ ግን ምን የለንም አሉ። ወራሽ ልጅም የለንም፣ ግን ያንቺን ረድኤትሽን እንጠብቃለን አሉ። ማንን? ድንግል ማርያምን። እግዚአብሔር አምላክ እንደዚህ የምንድንበት እዝነ ልቦና ያድለን። ሰምተን የምንድንበት እዝነ ልቦና ያድለን። አዎ፣ የምንሰማበት ደግሞ ብሩህ የሆነ ልብ ያድለን። አዎ፣ ሰምተን የምንድንበት ብሩህ የሆነ አእምሮ ያድለን። አዎ፣ ሁሉ ነገር አለን፣ ግን ያንቺን ረድኤት እንጠብቃለን። የረድኤትሽን ወተት ብናገኝ ከዘላለም ሞት እንደምንድን ተስፋ እናደርጋለን ብለው መለሱላት። አያችሁ፣ የተናገሩት ነገር መልካም ነው። ሁላችንም እንደዚህ እንናገር እስቲ። መልካም እያለ ክፉ መናገር ምን አመጣው? አዎ፣ መልካም ነገር ተናግረን መልካም ነገር ለማግኘት ሁላችንም እንሽቀዳደም። ከዚህ በኋላ ድንግል ማርያም ርኅራኄ ልብ ስለሆነች ማለት ነው፣ ለሰዎች የምታዝን፣ የሰዎችን ጭንቀት የምትመለከት የዋሂት ርግብ ስለሆነች ድንግል ማርያም ይህንን በሰማች ጊዜ አለ፣ ይህንን በሰማች ጊዜ ሊቀ መላእክት ቅዱስ ገብርኤል ይህንን የተንኮልና የክፋት የመሰሪነት ስራቸውን እንዲተዉ ይገሥጻቸው ዘንድ አዘዘችው ይላል። ምኑ እንዲተዉ? ጥንቆላውን እንዲተዉ፣ መተቱን እንዲተዉ፣ አስማቱን እንዲተዉ። እነዚህ ሰዎች ምን እንዲሆኑ? የእግዚአብሔር ሰዎች እንዲሆኑ እንዲገሥጻቸው ድንግል ማርያም አዘዘችው። እነዚህ ሰዎች ምን ብለዋል? ወደ እግዚአብሔር እየመጡ ነውና፣ እነሆ ያንቺን ረድኤትሽን በረከትሽን እንፈልጋለን ብለዋልና ማለት ነው። ስለዚህ ሁላችንም ልቦናችንን ብሩህ አድርገን ወደ እግዚአብሔር እንመለስ። ክርስቲያኖች፣ ወደ እግዚአብሔር ከተመለስን እሱ ለእኛ ቅርብ ነው። እኛ ፊታችን ወደ እርሱ ስናዞር እሱ ለእኛ ቅርብ ነው። አዎ፣ እናንተ ተመለሱ እኔም እመለሳለሁ ነው ያለ እግዚአብሔር አምላካችን። ወደ እርሱ ተመልሰን በንስሐ ታድሰን የመንግስቱ ወራሽ እንድንሆን መልካም ፈቃድ ይሁንልን። ድንግል ማርያም ለቅዱስ ገብርኤል ምን አለችው? ይህንን የተንኮል ስራቸውንና የክፋት ስራቸውን፣ የመሰሪነት ስራቸውን፣ ይህንን የአታላይነት ስራቸውን፣ ይህንም መተታቸውን እንዲተዉ እዘዛቸው፣ ገስጻቸው አለችው ድንግል ማርያም። አዎ፣ የመልአኩን ቃል ዛሬም እኛ ልንሰማ ይገባናል ክርስቲያኖች። አዎ፣ መልአከ እግዚአብሔር ከእኛ ጋር ሲሆን ሁሉ ነገር የሚያስፈራን ነገር የለም። ለምን? ይጠብቁናል፣ ይረዱናል፣ ይንከባከቡናል። በምንሄድበት ሁሉ የእግዚአብሔር መላእክት ከጠበቁን የሚያገኘን ክፉ ነገር የለምና ማለት ነው። ምን በላቸው አለችው? ገስጻቸው፣ ይህን ክፉ ነገራቸውን ይተዉ አለችው ድንግል ማርያም። ከዚህ በኋላ አውሬ የሚባለው የጠንቋዩ የአብራሲት ልጅ ይህንን ነገር በሰማ ጊዜ እግዚአብሔር ስራቸውን እንዳልወደደ፣ እግዚአብሔር ስራቸውን እንዳልፈቀደ በሰማ ጊዜ፣ ስራቸው ክፉ እንደሆነ፣ ከእግዚአብሔር የሚያርቅ እንደሆነ፣ ስራቸው የተንኮል ስራ እንደሆነ፣ ስራቸው በእግዚአብሔር ዘንድ ተቀባይነት እንደሌለው ይህም በሰማ ጊዜ ወደ ሊቀ መላእክት ወደ ቅዱስ ገብርኤል እንዲማልደው ተማጸነ ይላል። ስሙ ለዘላለም የተመሰገነ ይሁን። አዎ ሰው ያጠፋል አይደል? ሰው ሆኖ የማያጠፋ የለም። ሰው ሆኖ የማያጠፋ እንጨት ሆኖ የማይጨስ የለም ይላሉ አባቶች ሲናገሩ። ሰው ሆኖ የማያጠፋ የለም። ግን ለሰው ምን ያስፈልገዋል ነው? መመለስ ያስፈልጋል። መመለስ ያስፈልጋል። በንስሐ መመለስ፣ በንስሐ መታደስ ስለሚያስፈልግ ነው። ሰው ሆኖ የማያጠፋ የለም። መመለስ ግን ግድ ነው። ካልተመለስ የመንግስት ወራሽ አንሆንምና ማለት ነው። ይህ ሰው ወደ እግዚአብሔር ተመለሰ። እነዚህ ልጆች ይህንን ስራችን ጥለን ወደ እግዚአብሔር እንመለስ አሉ። አዎ ለእኛም ወደ እግዚአብሔር የምንመለስበት ብሩህ የሆነ ልቦና እግዚአብሔር አምላካችን ያድለን። አዎ በወንድሞቹና በራሱ ላይ የታዘዘውን ቁጣ በተመለከተ ጊዜ ይላል ስህተቱን አውቆ አቤቱ ሁሉን የምትማልድ እያለ ቅዱስ ገብርኤልን ይማጸን ገባ። አዎ ብዙ ነው የተናገረው። አዎ ዛሬ እኛን ለማዳን ሰው ሆኖ እንደመጣ እናምናለን። ቅዱስ ገብርኤል ሆይ ከፈጣሪህ ከአምላክህ አማልደን እያለ ለመነ። ዛሬ እኛ እስካሁን የቆየንበት ስራችን ከእግዚአብሔር ዘንድ የሚያገናኝ አይደለምና ከአሁን በኋላ የእሱ ልጆች እንድንሆን ቅዱስ ገብርኤል ማልደን እያለ ይህ መሰሪ የነበረው ይህ አስማተኛ የነበረው ስራውን ለመተው ተስማምቶ ወደ ቅዱስ ገብርኤል ተማጸነ። እኛም ዛሬ ክፉ ስራ የምንሰራ ሰዎች ካለን ክፉ ስራ አያዋጣንም። ክፉ ስራ ከእግዚአብሔር ጋር አይደምረንም። ክፉ ስራ በዚህ ዓለም ስንኖር እንኳን ብዙዎቻችን ጥቂቶች ሰዎች ካልሆነ በስተቀር ክፉ ስራን የሚወድ የለም። በዚህ ምድር ላይም ክፉ ስራ አያስፈልግም። በሰማይም ዋጋ የለውም። በሰማይም ቦታ የለውም። ክፉ ስራ የምንሰራ ሰዎች ካለን ክፉ ስራ በየትኛውም በማንኛውም ደረጃ የሚወደድና የተወደደ ስላልሆነ ክፉ ስራችን ትተን መልካም ስራ ሰርተን የመንግስት ወራሽ እንሆን ዘንድ እንትጋ ሁላችንም። ይህንን እያለ ባለ ጊዜ ከዚህ በኋላ ለአንተ የሚሆን አዎ ከፈጣሪህ ከወዳጅህ ተማልደህ ብታማልደኝ ዳግመኛ ወደዚህ ስራ አንመለስም፣ አስማተኛም አንሆንም፣ መሰሪም አንሆንም። የማን እንሆናለን? የእግዚአብሔር እንሆናለን። ባለው ዘመናችን አንተን እናመሰግናለን፣ አንተንም እናገለግላለን እያለ ወደ ቅዱስ ገብርኤል ሲማጸን ሰምቶ ቅዱስ ገብርኤል ይህንን መልስ መለሰ ይላል። ሊቀ መላእክት ቅዱስ ገብርኤልም በውኑ እኔ እንደዚህ የዓለም ምድራዊ ንጉሥ ነኝን? ወይንስ እንደዚህ የዓለም ሰው የዚህን ዓለም ገንዘብ ሀብት የምፈልግ ነኝን? አለ። ምን ስላለ? እኔ ለአንተ የሚገባውን እሰጣለሁ ስላለው ቅዱስ ገብርኤል እኔ ምን አልፈልግም አለ። እንደዚህ ዓለም ሰው ብርም አልፈልግም፣ ወርቅም አልፈልግም። አዎ እኛ ለእግዚአብሔር የሚያስፈልገው ምንድን ነው? እግዚአብሔር ከኛ የሚፈልገው ምንድን ነው? ክርስቲያኖች ብር ነው እንዴ? ወርቅ ነው እንዴ? አይደለም። እጅግ በጣም የከበሩ አልማዞችን፣ ዕንቁዎችን፣ ወርቆችን ለእግዚአብሔር ብንሰጠው ልባችን ንጹሕ ካልሆነ፣ ልባችን ወደ እግዚአብሔር ካልተመለሰ፣ እኛ ወደ እግዚአብሔር ካልቀረብን እግዚአብሔር አምላካችን አይቀበልም። ምንም ብናደርግ በጣም የከበሩ ነገሮችን በክፋት ተሞልተን፣ በሐሰት ተሞልተን፣ ከእሱ ርቀን እነዚህን የከበሩ ነገሮችን ለእግዚአብሔር መስዋዕት አድርገን ብናቀርብ እግዚአብሔር አምላካችን አይቀበልም። እግዚአብሔር የሚቀበለው ምንን ስለሆነ? ንጹሕ ልቦናን። መጀመሪያ ከኛ ንጹሕ ልቦናን ስለሚቀበል፣ ንጹሕ የሆነ ልቦናችን ስለሚፈልግ መጀመሪያ ንጹሖች መሆን አለብን እኛ ማለት ነው። አዎ ቅዱስ ገብርኤልም ይህንን ነበር ያለው። እኔ በእውኑ ምድራዊ ንጉሥ ነኝ እንዴ? ምድራዊ ጭፍራ ነኝን? ወይንስ እንደዚህ ዓለም ሰው የዚህን ዓለም ገንዘብና ሀብት እፈልጋለሁን? እነሆ እናንተ ከተመለሳችሁ አለ። እናንተ ከተመለሳችሁ ምንድን ነው እኔ የምፈልገው? በዚህ ምድር በዚህ ቦታ ላይ እናንተ በዚህ በምትጠነቁሉበት፣ እናንተ ስራ በምታደርጉበት በዚህ ቦታ ላይ ስሜ የሚጠራበት ሕንፃ፣ ቤተ ክርስቲያኔ የሚታነጽበት ቦታ፣ በዚህ ቦታ እንድትሰሩልኝ ነው እንጂ የምፈልግ እኔ እናንተን ወርቃችሁንም ሀብታችሁንም አልፈልግም። በዚህ ቦታ ምን በሉልኝ አለ? ቤተ ክርስቲያኔን አሰሩልኝ፣ ስሜንም አስጠሩልኝ፣ ስም የሚመሰገንበት ዘንድ በዚህ ቦታ በስሜ ቤተ ክርስቲያን አሰሩልኝ አለ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አዎ እኛም ወደ እግዚአብሔር ወደ አምላካችን ተመልሰን የመንግስት ወራሽ የእርሱ ተካፋይ ሁነን እንድንሄድ እግዚአብሔር አምላካችን ይፍቀድልን። አዎ እኔም አለ የሚያስፈልጋችሁ ሁሉ አግዛችኋለሁ፣ አደርግላችኋለሁ አለ ቅዱስ ገብርኤል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አዎ እኛ እኮ የሚያስፈልገንን ያቃተንን ነገር ሁሉ ከእኛ ያቃተንን ነገር እኛ ያቃተንን መላእክትን ያዛል ስለኛ ማለት ነው። ስለኛ መላእክትን ያዛል እኛን እንዲጠብቁ፣ እኛን እንዲረዱ፣ ሰማዕታት ገድላቸውን እንዲፈጽሙ፣ ሰማዕታት ተጋድሏቸውን እንዲፈጽሙ መላእክት ይላካሉ። ገድላቸውን እስኪፈጽሙ ድረስ ማንም የሚረዳቸው መላእክት ይረዷቸዋል። እኛም ዛሬ በዚህ ዓለም ስንኖር የሚያበረቱን፣ የሚያጽናኑን፣ በምንሄድበት ሁሉ የሚጠብቁን መላእክት ናቸው። እግዚአብሔር አምላክ መላእክቱን ከእኛ አያርቅብን። አዎ እርሱም የሚያስፈልጋችሁን ሁሉ አደርግላችኋለሁ፣ እግዚአብሔር አምላካችሁም ንጉሴ ኢየሱስ ክርስቶስም ኃጢአታችሁን ይቅር ይላችሁ ዘንድ እማልዳችኋለሁ አለ። ስሙ ለዘላለም የተመሰገነ ይሁን። እኛም ዛሬም እንግዲህ የቅዱስ ገብርኤልን፣ የቅዱስ ሚካኤልን፣ የመላእክትን፣ የጻድቃንን፣ የሰማዕታትን፣ የድንግል ማርያምን፣ የእግዚአብሔር የሆኑትን ሁላ የእግዚአብሔር ባለሟሎች የሆኑትን ሁሉ ገድላቸውን፣ ስንክሳራቸውን፣ ተአምራታቸውን የምናነበው፣ የምንሰማው፣ የምናሰመው ለዚህ ነው። ዋጋቸው እስከዚህ ስለሆነ ማለት ነው። ምንድን ነው ያለው? እኔም ንጉሴ ኢየሱስ ክርስቶስ ኃጢአታችሁን ይቅር ይላችሁ ዘንድ እማልዳችኋለሁ። ወደ እግዚአብሔር ምን አቀርብላችኋለሁ? ጸሎታችሁን፣ ልመናችሁን አቀርብላችኋለሁ። እርሱም ምን ይላል? ይቅር ይላችኋል አለ። እግዚአብሔር ኃጢአታችን ይቅር ይበለን እኛንም። አዎ እነርሱም ጌታችን ሆይ ያዘዝከንን ሁሉ ፈጥነን እናደርጋለን አሉ ይላል። እንግዲህ ይሄ ነው ዋናው፣ ወደ እግዚአብሔር መመለሳችን ነው እንጂ ሰው ሆኖ የማያጠፋ የለም ብሏል። ሰው ሆኖ የማያጠፋ ስለሌለ ወደ እግዚአብሔር ተመልሰን ግን እንደነዚህ ሰዎች፣ እነዚህ ሰዎች በመጀመሪያ ምንድን ነበር ስራቸው? አዎ በስራ ይኖሩ ነበር፣ በመድኃኒታቸው ተመክተው ይኖሩ ነበር። ኋላ ግን ይሄ እንደማይጠቅም አውቀው ሁሉን ነገር ትተው፣ አዎ የመጀመሪያ ስራቸውን ትተው ሀደግነ ኩሎ ወተሎናከ፣ ሐዋርያት ሁሉን ትተን ተከተልንህ። አዎ በዓለም ውስጥ ያለው እርሻችንን፣ ንግዳችንን፣ ስራችንን ሁሉ የዓለማዊ የሆነ ነገር ሁሉ ትተን ተከተልንህ። ምን ስለምትል? አንተ ስለምታስፈልገን፣ አንተ ስለምትበልጥብን፣ አንተ ለእኛ መድኃኒት ስለሆንክ፣ አንተ ለእኛ አስፈላጊያችን ስለሆንክ ብለው ሐዋርያት እንደተከተሉ እነዚህ ሰዎችም የመጀመሪያ ስራቸውን ጥለው በኋለኛው ዘመናቸው ይህን ወደ እግዚአብሔር ተመልሰዋል። ሁላችንም ወደ እግዚአብሔር ተመልሰን የመንግስት ወራሽ እንድንሆን እግዚአብሔር አምላካችን ይፍቀድልን፣ ይርዳን። አዎ አስማተኛ ቢኖርም አስማት አይሰራም ብሏል። ለዚህም ነው በለዓም በያዕቆብ ላይ አስማት የለም ያለው። ስለዚህ እግዚአብሔር አምላካችን የመንግስት ወራሽ እንድንሆን መልካም ፈቃዱ ይሆንልን። በቃሉ ላይ አድሮ በልሳኑ ላይ አድሮ ላስተማረን፣ ለመከረን፣ ለገሰጸን ለልዑለ ባሕርይ ለአምላካችን ክብር ምስጋና ይግባው። ወስብሐት ለእግዚአብሔር። በያዕቆብ ላይ አስማት የለም። ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር አምላክ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይገባል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር።
አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።